በህይወት ሁለት ነገር ፈልገህ የማታገኘው ልንገርህ። አንደኛው ክብር። ክብር መቼም ቢሆን ፈልገህ የማታገኘው ነገር ነው። ሰዎች እንዲያከብሩ እንዲወዱ እንደፈለክ ብትጨነቅ ብትጠበብ አታገኝም። ክብር አንተን ፈልጎ የሚከተል ነገር መሆን መቻል አለበት። ሁለተኛ ደስታ። ደስታ በውጪ ምንም የትም ሁን፣ የትም ውጣ፣ የትም ውረድ፣ ደስታን አታገኝም። ደስታ ወደ ልብህ ገብተህ ከአምላክህ ተገናኝተህ ራስህ ጸልዬ አመስግነህ የምታገኘው ነገር ነው እንጂ እዚህ ጋር የምታየው ፎቅ፣ ይኸው የምታየው መኪና ምንም ነገር አይሰጥም። በታክሲም ሄድክ፣ iPhone ገዛ፣ ስልክ ገዛ፣ nothing change, bro። ስለዚህ ወንድሜ ራስህ ደስተኛ ሆነህ በልብ ፍጠረው። ምን የትኛው ጊዜ ይስተካከልልህ? የትኛው nothing ይኸውልህ፣ ራስህ በራስህ ፍጠረው። በቃ እመን፣ አፍቅር፣ ራስህ ውደድ። እሺ ክብርም ቢሆን ራስህ ራስን አክብረው። ሰዎች የዛን ጊዜ ያከብረዋል። ብዙ ጊዜ ለምሳሌ ተመልከት፣ አንተ ሰዎች እንዲያከብሩ ትፈልጋለህ። አንተ አታከብረኝም እንዴ? አንቺ አታከብረኝም እንዴ? So ክብርም በፍጹም ከሰው አታገኝም። ራስህ ራስን አክብረህ ወደ ውስጥ ገብተህ ካላከበርክ በስተቀር ልታገኘው አትችልም። ስለዚህ ብዙ ጊዜ አንተ ወጥተህ ወደ ሚዲያ እንደዚህ ቪዲዮ እየቀረጽክ ማትወጣው ምክንያት ምን እንደሆነ ታውቃለህ? ከሰው ዘንድ ክብር ትፈልጋለህ። Literally ከሰው ዘንድ ክብር ትፈልጋለህ። ሰዎች እንዲወዱ እንዳያቀበሉ ማለት ነው። ስለዚህ እንደዚህ ወጥተህ ለማውራት ከፈለክ ለመደነስ ምናምን ሰዎች እየጠበክ ነው ማለት ነው። ያ ሰው ደግሞ perfect ጊዜ የለም። ሰዎች ምን ይለኛል? No, no way። ሰዎች ምን ይለዋል? ምን ያደርገዋል? ተመልከት፣ ሁሉም የራሳቸውን መንገድ እየሄዱ ነው። የፈለጉትን ይበሉ። በቃ ክብርን እጣ፣ ክብርን አታ የምትወደውን ህይወት ኖረክ አንዴ ሙት። So ይሄን ለማለት ነው። Peace out። Follow ማድረግ።